በህትመት ውጤቶቻችን እንግዲህ የቀደመውን ዘመን የምናስታውስበት ሰዓት ደርሰናል። በጣም በድሮ ጊዜ በመጽሔት ሊሆን ይችላል፣ በጋዜጦች ላይ የሚወጡ የተለያዩ የህትመት ውጤቶች መልእክቶችን እንዴት ነው የሚያስተላልፉት ብለን ወደኋላ ልንመልሳችሁ ነው እና እኔ ጋ ማስታወቂያ አለ። ዮኒ፣ አንተ ጋ ምን አለ?
ጨዋታ አለ አንድ ገረም የሚል ስለ ግርፍ።
ጨዋታ።
ተገርፈሽ ታውቂያለሽ? እንደ ጸገነት?
ኧረ እኔ አላውቅም።
ተይ እንጂ።
አዎ፣ አልፈቅድም ነበር። እምልህ በጣም ብዙ ጊዜ ጥረት ያደርጋሉ ቤተሰቦቼ፣ አባቴ በተለይ። ምንም ይሄ ሀቅ ነው፣ ለመጋረፍ በጣም ቅርብ ነው። እንዲሁም የሆነች የምትሰቀል አለንጋ አለች ከስራ ሲመጣ ካጠፋ ማለት ነው። እኔ ግን ፈቃደኛ እሸውዳለሁ በብዙ ነገር፣ አምልጫለሁ ልልህ ነው።
እሺ አትይም። አቶ ይልማ ሰምተናል ችግሩ። መልካም፣ ስለ ግርፍ እና አንዳንድ ተያያዥ ጉዳዮች ናቸው። 1934 ዓ.ም በአዲስ ዘመን ጋዜጣ ላይ የወጣ ታሪክ ነው። እንዲህ ይነበባል። በከተማ ውስጥ እየተዘዋወሩ የ58 ሰዎች ንብረት የዘረፉ ወንጀለኞች በፖሊስ ኃይል ተይዘው ይህንኑ ወንጀል መስራታቸውን ከማረጋገጣቸውም በላይ በየመኖሪያ ቤታቸውና በተቀባዮቻቸው ዘንድም የብዙ ሰው ንብረት ስለተገኘባቸው ከከፍተኛው ፍርድ ቤት ቀርበው አንደኛና ሁለተኛ ወንጀለኞችን 40 40 ጅራፍ ተገርፈው 5 5 ዓመት እንዲታሰሩ፣ ሶስተኛ፣ አራተኛ፣ አምስተኛና ስድስተኛ ተከሳሾች ግን 30 30 ጅራፍ እንዲገረፉና 3 3 ዓመት እንዲታሰሩ ተፈርዶባቸው ነበር። ነገር ግን የሰሩት ስራ በጣም ከፍ ያለ በመሆኑ የወንጀለኛ ምርመራ ይህን ይግባኙን ለጠቅላይ ንጉሠ ነገሥት ፍርድ ቤት አቅርቦ ስለነበር የጠቅላይ ንጉሠ ነገሥት ፍርድ ቤትም ፍርዱን ለውጦ አንደኛና ሁለተኛውን ወንጀለኞች በሞት እንዲቀጡ፣ በቀሩት ወንጀለኞች ላይ 40 40 ጅራፍ ግርፋትና 5 5 ዓመት እስራት ፈረደባቸው። በተሰጠውም ፍርድ መሰረት ሐምሌ 14 ቀን ባለፈው ቅዳሜ ከቀኑ 5 ሰዓት ሲሆን በዋናው ገበያ ውስጥ፣ በፊት የወንጀለኞች ገበያ ውስጥ ነው ስቅላትም ምንም ሲፈጸም፣ በዋናው ገበያ ውስጥ አንደኛ ወልዴ ኦዳ፣ ሁለተኛ ገሳ ባቢሶ የተባሉት ሁለቱ ወንጀለኞች 40 40 ጅራፍ ተገረፉ። እንዲሁም ሶስተኛ ወንጀለኛ አለማየሁ ጌታሁን ሐኪም ስለቀነሰለት ይላል። ሐኪም ስለቀነሰለት 30 ጅራፍ፣ አራተኛ ወንጀለኛ አለማየሁ ዋሚ ደግሞ 25 ጅራፍ ተገርፈዋል። እንግዲህ ሶስተኛ ወንጀለኛ ሐኪም ቀንሶለት 10 ጅራፍ ቀንሶለታል። እነዚህ ወንጀለኞች ቅጣታቸውን ከተቀበሉ በኋላ እኛን እያያችሁ ተቀጡ፣ እንደዚሁም ያለ ጥፋት ተጠንቀቁ፣ ላለማጥፋት ተጠንቀቁ እያሉ ጥፋታቸውን ራሳቸው ተናጋሪና መካሪ ሆነዋል። ለፍርድ አጋልጦ የጣላቸውም የራሳቸው ጥፋትና ኃጢአት ነውና እያለ ይመክራል። እግዚአብሔር ሰውን ጥረህ ግረህ በላብህ ወዝ ብላ ብሎታል እንጂ ያልደከመበትን የሌላውን ሰው ንብረት ተነጥቆና ቀምቶ እንዲበላ አላዘዘውም። ስለዚህ ከእግዚአብሔርም ሆነ ከመንግስት የተሰጠውን ትእዛዝ ተላልፈው የወንጀል ስራ ሲሰሩ መገኘት ራስን ለቅጣት አሳልፎ መስጠት መሆኑ የታወቀ ነውና ይህን ከመሰለ ወንጀልና መጥፎ ስራ ርቆ ሀሳብን ሁልጊዜም ወደ ጨዋነት ምግባር መምራት በዚህኛውም ሆነ በወዲያኛው ዓለም ጠቃሚ የሆነ ሰብአዊ ተግባር ነው። ሰውነትን ለወንጀል ስራ ማስገዛት ግን የገዛ ራስን ለታላቅ ቅጣት አሳልፎ መስጠት መሆኑን በእነዚህ ወንጀለኞች እንረዳለን ይላል ታሪኩ። እንግዲህ የቀድሞ ጸሐፍት እንደዚህ አይነት ጉዳዮችን የሚያመጡት ማህበረሰብን ለማስተማር ነው፣ ለማረቅም ነው።
ጥሩ ጥሩ ትምህርት አለው። ማለት ወንጀለኞች ለፍርድ ቀርበው ዋጋቸውን ማግኘት አለባቸው የሚለውን መልእክት ያስተላለፈ ይመስለኛል። እኔ ጋ ያለው ደግሞ ማስታወቂያ ነው።
መልካም፣ እንስማው እስቲ።
ቅዳሜ ጥቅምት 8 ቀን 1934 ዓ.ም የወጣው የአዲስ ዘመን ጋዜጣ አንደኛ ዓመት ቁጥር 5 እትም ደግሞ ተፈሪ መኮንን ትምህርት ቤት ገብተው የሚማሩ ተማሪዎች ተከታዩን ማስታወቂያ ያስነብቧል። ለተማሪዎቹ ማለት ነው። ማስታወቂያ የሚል ተለጥፏል። በተፈሪ መኮንን ትምህርት ቤት ገብተው ለመማር የሚፈልጉ ልጆች ሁሉ ተማሪ ቤት ከመግባታቸው በፊት ጤናቸውን በሐኪም መመርመርም፣ ፈንጣጣ መከተብና ማናቸውንም አይነት የተማሪ ቤቱን ደንብ ፈጽመው በተማሪ ቤቱ መዝገብ እንዲጻፉ የሚያስፈልጋቸው ስለሆነ ይህንኑ ለመፈጸም ከሚመጣው ማክሰኞ ጥቅምት 11 ቀን ጀምሮ እስከ ጥቅምት 18 ቀን ድረስ ጠዋት ከ3 ሰዓት እስከ 7 ሰዓት እንዲሁም ከ9 ሰዓት እስከ 11 ሰዓት ከተፈሪ መኮንን ተማሪ ቤት ድረስ እንዲሰበሰቡ የኢትዮጵያ ንጉሠ ነገሥት መንግስት የትምህርትና የጥበብ ሚኒስቴር ያስታውቃል። ጥቅምት 7 ቀን 1934 ይላል። ማስታወቂያ ነው ለተማሪዎች። ምናልባት አሁን ላይ ከኮሮና ጋር ልናያይዘው እንችላለን።
እሱን ልልሽ ነበር። ያኔ ፈንጣጣ ነበር በወቅቱ።
አሁን ደግሞ ማስክ ሳታደርጉ እጃችሁን ሳትታጠቡ እንዳትገቡ የሚል ማስታወቂያ አለ አይደል? በየቦታው።
አይ ወቅታዊ ሀሳብ ነው የቀረበው። እንግዲህ በቅዳሜ ከሰዓት እንደዚህ አይነት የቆዩ ህትመቶች ላይ የሚወጡ ነገሮች የምናቀርበው ዘመናችንን ለማየት ነው። የቀድሞ መዛግብት ደግሞ ያርቃሉ፣ ማህበረሰብን ያስተምራሉ እና ለዚያም ነው እንዲህ ማምጣታችን ይህንን ይመስል ነበር። እንግዲህ ወደ ቀጣዩ ፕሮግራማችን እናልፋለን። አብረን እንቆይ።